ልበል እኮ ሲባል ነው ይህንን ስም የተነገረው። ማን አንተ፣ ማን ልበል፣ ማን ላከኝ ልበል፣ ወዴት ልሄድ፣ አንተ ማን ተብሎ በተጠየቀበት ጊዜ ነው ያሃዌ ብሎ ራሱን ያስታው። እኔ አንድ እስትንፋስ ማወጣ ነኝ፣ የህይወት እስትንፋስ ማወጣ ነኝ። ስለዚህ ዛሬም እንደዛው ነው። ጌታ የተመሰገነ ይሁን። በአፉ መሳም የሚባለው ነገር የእግዚአብሔርን እስትንፋስ ወደኛ ያመጣልናል። የእግዚአብሔር እስትንፋስ ደግሞ በጣም በቃ ብዙ ነገሮችን ነው የሚያደርገው። ይሄን በደንብ ስሙኝ። አሁን እንግዲህ እንደው በትንሹ ነው ያሳየኋችሁ። በአፉ መሳም ምን ይመስላል የሚለው ነገር፣ ይሄ ነገር ካልገባችሁ okay፣ ምንም ግዴታ የለባችሁም። እኔ ግን ስለገባኝ፣ እስትንፋሱ በጣም በጣም ስለገባኝ ማለት ነው። ይሄ ጸሎት በጣም እና ቅድም ነግሬያቸዋለሁ። እቺ ሴት የበሰለች ሴት ናት። ልቡን ማዳመጥ የምትፈልግ ሴት ናት። እውነተኛውን ክርስትና ለመኖር የምትፈልግ ሴት ናት ብያቸዋለሁ። አስራ ምናምን ነጥብ ደርድሬላችኋለሁ። እሱን ወደ ኋላ ሄዳችሁ በደንብ ተመልከቱ። ግን ይሄንን ጸሎት ለመጸለይ ራሱ አሁን በአፉ መሳም ይሳመኝ፣ ይሄ አሁን የተጻፈልን ነው። ግን ወደ ጸሎት ስንተረጉመው በአፍ መሳም ሳመኝ ነው ምለው እኔ። በአፍ መሳም ሳመኝ፣ በትንፋስ ሳመኝ ምለው ማአት ነገር ስላለኝ በዛ ውስጥ ሁሉ ያንን እየጠቀስኩ እንዲስመኝ፣ እስትንፋሱ በእኔ ላይ እንዲተነፍስብኝ ይለምናለሁ ማለት ነው። መሞትንም ጨምሮ ማለት ነው። ስለዚህ ይሄንን ጸሎት ለመጸለይ ራሱ ማለት ነው፣ ለመጸለይ ራሱ በስትንፋሱ ታፍኖ ለመሞት ራሱ አንድ courage፣ ድፍረት የሚባለው ነገር በእኛ ውስጥ መወለድ አለበት። በጣም ራስን አሳልፎ መስጠት ይጠይቃል። አጋልጦ መስጠት ይጠይቃል። ጌታ ሆይ ብሎ ራስን አጋልጦ መስጠት ይጠይቃል። ይሄ የአገልግሎት ጨዋታ አይደለም፣ የ church ጨዋታ አይደለም፣ የሆነ ምናምን advantage ለመምታት የሚደረግ ነገር አይደለም። አሁን ለመሞት ነው የምንሄደው ወደ እስትንፋሱ። በጣም ለመሞት ነው የምንሄደው። ለመታፈን ነው በክብሩ የምንሄደው። ታፍነን እኔነቴ የሚባለው ነገር ሞቶ በቃ ምንም አይነት ነገር ጋር የተያያዘ አይደለም። ይሄ ከወንበር ከቤተክርስቲያን አመራር ጋር ምናምን ድብድብ ጋር ክርክር ጋር የሚያያዝ ጉዳይ አይደለም። ይሄ ወደ ጓዳ ዞር ብለህ መዝጊያን ዘግተህ በአምላክ ፊት በቃ እውነተኛውን ክርስትና ለመኖር የሚደረግ ልመናና ጸሎት ስለሆነ ማለት ነው። አፍነህ ግደለኝ የሚል ጸሎት ስለሆነ የምንጸልየው በእስትንፋስ እኔነቴ ተነክቶ በቃ ምንም ነገር ይሄ በጣም ትልቅ courage ድፍረት ይጠይቃል። በቃ እውነተኝነት ይጠይቃል። ራስን አሳልፎ መስጠት ይጠይቃል። ራስን ማጋለጥ ይፈልጋል ማለት ነው። አቤቱ እኔና ዳዊት እንዳለው ማለት ነው፣ ፈትሸኝ፣ በርብረኝ፣ ግለጠኝ፣ ውስጤን አብኳኝ አለ። እንደ ሊጥ አብኳኝ፣ እንደ ኬክ አብኩተህ ቅመማ ቅመም አድርገህ ጋግረኝ ሁሉ ብሎ የጸለየበት አይነት ጸሎት አለ ዳዊት ማለት ነው። በትክክል make me እያለ ማለት ነው። እንደዛ አይነት ነገር እና በደንብ በቃ አብኩቶ እንደገና እንደ ሸክላው ሰሪ ማለት ነው አፍርሶ እንዲሰራው የሚጸልይ ጸሎት ነው። ታፍኖ መሞት ማለት ነው። ቀላሉ የሚማረክ ማንነት ሊኖረን ያስፈልጋል። ወይም defenseless የሆነ ማንነት ማለት ነው። ምንም በቃ በቀላሉ እኔ እንዲህ ነኝ፣ እኔ እንዲህ ነኝ፣ እኔ የማንለው ማለት ነው። አንተ እንዲህ ነህ ሲል በቀላሉ እጅ ለመስጠት፣ በቀላሉ ለመማረክ የሚፈልጉ ሰዎች ናቸው ይህን ጸሎት የሚጸልዩት ማለት ነው። እንደዚህ አይነት ሰዎች በጣም አስፈላጊ፣ ጠቃሚ፣ ዋጋ ላለው ነገር እኩል የሆነ ፍላጎትን ማመንጨት ይጠይቃል። በጣም ማመንጨት ይጠይቃል። ቅድም በትዳር ውስጥ አሳይታችኋለሁ አይደለም? አሁን ለምሳሌ እንዴ እኛ እኮ ምንድን በጣም እኮ የሚገርም ነገር ነው። እሱ እኛን መሳም ከፈለገ፣ በአፉ መሳም በስትንፋሱ መሳም ከፈለገ እኛ እኔ ማነኝ? እኔ ማነኝ? እኔ በእሱ ለመሳም የማለምነው የማላለቅሰው እኔ ማነኝ? የማላለቅሰው በፊቱ እኔ ማነኝ? So በትዳር ውስጥም እንደዛ ብያቸዋለሁ። ያመሳሳ እየደበዘዘ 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 ይመጣና እንደው ወይ ባል ወይ ሚስት ሊሴ አንዱ ፊቱን ያዞራል፣ አንዱ እንትን ይላል ማለት ነው። እንዲህ አይነት ነገር ማአት ነገር ሊኖር ይችላል። ቢሆንም ባይሆንም ብላችሁ ታልፉታል። ይሄ ግን በቃ ወሳኝ ነገር ነው። ወሳኝ ነገር ነው። ይሄ በጣም ወሳኝ ነገር ነው። እና ብዙዎቻችን እንደዛ ሆነናል። እግዚአብሔር ሊስመን እየፈለገ እኛ ፊታችንን የምናዞር ሰዎች፣ ሊስመን እየፈለገ ሊገለን፣ ሊያፍነን፣ በክብሩ ሊቀይረን፣ ያህዌ የሚባለው እስትንፋስ በእኛ ሕያው ሆኖ እንዲኖር ሲፈልግ እኛ ደግሞ ፊታችንን የምንመልስ መዓት ክርስቲያን አለ። ፑልፒቱን ግን ሲይዙት ያደምቁታል፣ እንደ ጉድ ያደምቁታል። እና እንደዛ አይነት ህይወት ስላለ ማለት ነው። ስለዚህ ሁለታችንም ማለት ነው እኩል የሆነ በጣም አስፈላጊ፣ ጠቃሚ፣ ዋጋ ላለው ነገር ስለሆነ የምንሳመው እኩል የሆነ ፍላጎት ማሳየት አለብን ወይም ማመንጨት አለብን። እሱ ሊስመን እንደፈለገ ሁሉ እኛም ረሃባችን ወደዛ ለመሳም መሆን አለበት ማለት ነው። ያ ፍላጎት ከሌለ፣ ያ ረሃብ ከሌለ ግን ምንም ነገር የለውም። ምንም የምናገኘው ነገር የለም። ረሃባችንንም እዚህ ላይ ቆም ብዬ ልንገራችሁ። ረሃባችንን እንዴት ነው የምናውቀው ብትሉ፣ እንዴ ረሃብ ካለ ጠዋት ጠዋት ቁርስ የሚርበው ሰው የሄደ ቁርስ ይበላል። ምንም ጥያቄ የለውም። ያለ ምግብ የሚኖር ሰው የለም። ይርበዋል። ሁሌ ይበላል፣ ይርበዋል። ነገም ይርበዋል፣ ይበላል። ነገም ይርበዋል፣ ይበላል። ምንም በቃ ለዓመታት ብሎ የሚበላ ሰው የለም። ስለዚህ መራባችን የምናውቀው በየቀኑ ረሃብ እንደያዘው ሰው፣ እንደተጠማ ሰው በእግዚአብሔር ፊት ይህን ጸሎት ስንጸልይ ነው ረሃብተኛ መሆናችን የምናውቀው። ደግሞ ያ ነገር ከሌለ መጸለይ ነው ያለብን እንደገና እግዚአብሔር ያንን ረሃብ እንዲለቅብን፣ ያንን መንፈሳዊ ጥማት፣ ያንን መንፈሳዊ ረሃብ እንዲለቅብን መጸለይ አለብን። ራሱ ያደርገዋል፣ ሁሉ ከሱ ስለሆነ ማለት ነው። ከዛ ደግሞ ያንን ረሃባችንን ሄደን ደግሞ እንደገና እንዲያጠግበን በአፉ መሳም መሳም እያልን እንለምናለን። ግን አንዴ ከገባችሁበት፣ አንዴ እዛ ውስጥ ከገባችሁበት በጣም ነው፣ በጣም በቃ ደግሞ ህይወት እንደዚህ ነው። ክርስትና ማለት እኮ በቃ አለቀ። እኔ ሞቼ እሱ ሕያው ሆኖ ሊኖር ነው የተጠራ ነው። ምንም ሌላ ጣጣ የለውም። ስለዚህ ሰልፊሽ ከሆነ ህይወት ወይም ራስ ወዳድ ከሆነ ማንነት መውጣት አለብን በአፉ ለመሳም ከፈለግን አይደል? ሰልፊሽ የሆነ ህይወት አለ በክርስትና ውስጥ ማለት ነው። በሁሉ አቅጣጫ ስታዩት ማለት ነው ሰልፊሽ የሆነ ነገር። ስለዚህ አሁን ምን ግደለኝ ብሎ የሚጸልይ ሰው መቼም እዚህ ጋር ለወንበር አይጣላም፣ ለክብር አይጣላም፣ ለምን አይጣላም፣ ለምን አይጣላም፣ ለምን አይጣላም ወይ አያስጎመጀውም። እሱን ጥሎ እንዲሄድ የሚያደርግ ሌላ ነገር አይኖረውም። ግደለኝ ብሎ የሚለምን እሱ ሞቶ ህያው በቃ ህይወት የዛኔ የሚሸተው ህይወት የሚባለው ነገር ራሱ በጣም ጣዕም የሚኖረው የዛኔ ነው። በጣም ትልቅ ነገር የሚኖረው ማለት ነው። እና የዛኔ ነው ለዓላማው ለብዙ ነገሮች መኖር የምንጀምረው እኛ ስንሞት ነው። ያለበለዛ ግን የቃል ጨዋታና የቃል ንግግር የቃል ምናምን ነው የሚኖረው። በእርሱ ላይ መታመን ይጠይቃል። በእርሱ ላይ ብቻ ትኩረት መስጠት፣ focus መስጠት እና እሱም ብቻ ቅድም እንዳልኳችሁ አንድ አይን የሚኖር በቃ እሱ ብቻ ይሳመኝ የሚል ማንነት ያለን ሰዎች መሆን አለብን። ማንም አንዳንዱ በአገልግሎት ተስመዋል፣ አንዳንዱ በምናምን ተስመዋል፣ አንዳንዱ በገንዘብ ተስመዋል፣ አንዳንዱ በክብር ተስመዋል፣ አንዳንዱ ዝም ብሎ በወሬ ተስመዋል፣ አንዳንዱ በ joke ተስመዋል፣ አንዳንዱ ዝም ብሎ በቃ በብዙ ነገር የተሳሙ ሰዎች ስላሉ ማለት ነው። እቺኛዋ ግን በእሱ ብቻ እሱ ብቻ ይሳመኝ የምትል ሴት ስለሆነች በእርሱ ላይ ብቻ focus ማድረግ ይጠይቃል ማለት ነው። ስለዚህ በአፉ መሳም ስንሳም ሊሞት ያለው ነገር ሁሉ እንደገና ምን ይላል ማለት ነው? ህይወትን ይዘራል። በመንፈሱ መወረር እንጀምራለን። እንደገና መወረር፣ እንደገና የሞተው ነገር ምናምን መወረር ይጀምራል። ይታወቀናል። በአፉ መሳም ስንሳም ማለት ነው ይታወቀናል። በቃ የደነዘዘው ማንነታችን እየተፍታታ ሲመጣ በመንፈሱ ስንወረር ይሰማናል ማለት ነው። የኢሳይያስ ከንፈሮች እንደተዳሰሱ ማለት ነው። በጉጠቱ ሰዓት ከንፈራችን ሲዳሰስ ይታወቀናል። በአፉ መሳም ስንሳም በዛ በእሳቱ ስንዳሰስ ይታወቀናል። ምክንያቱም በዛ ውስጥ መዓት ነገር ስላለ ነው። በአፉ መሳም ስንሳም የልባችን ትርታ ከእርሱ የልብ ትርታ ጋር እኩል መምታት ይጀምራል። አሁን የብዙዎቻችን ልብ ትርታ ከክርስቶስ ልብ ትርታ ጋር አብሮ አይደለም እየመታ ያለው። አጀንዳው ከአጀንዳው ጋር፣ ዓላማው ከዓላማው ጋር እየመታ አይደለም ያለው። በጣም በሱ ርቀናል፣ ከሱ የልብ ትርታ ማለት ነው። ግን በአፉ መሳም ስንሳም ያ እስትንፋስ መጥቶ ሲወረን ማለት ነው የልባችን ትርታ ከሱ የልብ ትርታ ጋር እኩል መምታት ይጀምራል። ያው ድም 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 እያለ እሱ ልብ ውስጥ ያለው እኛም ልብ ውስጥ፣ እሱ ሐሳብ ውስጥ ያለው እኛም ሐሳብ ውስጥ እየገባ፣ እሱ ደም ስር ውስጥ ያለው እኛም ውስጥ እየገባ ይመጣል ማለት ነው። ጌታ የተመሰገነ ይሁን። እነዚህ የምነግራችሁ ነጥቦች በጣም ሰፊ ሰፊ ሐሳብ የያዙ ናቸው። እንግዲህ ጥበበኛ የሆነ ሰው ገብቶ ያጠና ይበረብርና ወደ ህይወቱ ያመጣዋል። ጌታ የተመሰገነ ይሁን። የተፈጠርንበትን እውነተኛ ማንነት በእኛ ውስጥ ምን ይለዋል ማለት ነው? መንቃት ይጀምራል። እኔ ምን ዝም ብዬ የነበረው ሰውዬ እያልን በቃ የተፈጠርንበት ማን እንዴ በቃ ሌላው ነገር ሁሉ ነገር እንትን አይለንም። የተፈጠርንበት እውነተኛ ዓላማ በእኛ ውስጥ መንቃት ይጀምራል። እሷ ውስጥም እየነቃ የመጣበት ብዙ ነገር ስላለ ማለት ነው። በእርሱ ሕልውና ውስጥ መሰረቅ ወይም መዋጥ የሚባለው ነገር ይመጣል። የሳመን እርሱ በእኛ ሊኖር ራሳችንን በእርሱ ላይ እንጥላለን፣ faint እንሆናለን። እሷም እንደሆነችው አሳያቸዋለሁ። ይህንን እየገባን ስንሄድ በፍቅሩ ተነድፋ በቃ የለችም። ስለዚህ የሳመን እሱ በእኛ ሕያው ሆኖ ሊኖር እኛ ራሳችንን በእሱ ላይ ምን እንላለን ማለት ነው? እንጥላለን። በቃ እንጥለዋለን።
ጌታ የተመሰገነ ይሁን። አሜን። ስለዚህ ሞገስ በከንፈራችን መንጠባጠብ ይጀምራል። ውበቱ ከሰው ልጆች ሁሉ በላይ የሆነው የእሱ ሞገስ በእኛም በቃ መንጠባጠብ ይጀምራል። ከሱ ከንፈር የሚንጠባጠቡ ሞገስ መንጠባጠብ ይጀምራል። የተማረ ምላስ የሚባለው ነገር ይገጠምልናል እና የደከሙትን በቃል እንዴት እንደምናበረታ ማለት ነው። አውቅ ዘንድ ጌታ እግዚአብሔር የተማረን ምላስ ሰጥቶኛል ብሎ ኢየሱስ የጸለየው ጸሎት በእኛም ውስጥ በስንፋሱ ስንገባ ማለት ነው እውነተኛ ሰራተኛ አድርጎ የሚያነቃ አንድ ነገር በእኛ ውስጥ ይገባል ማለት ነው። በእኛ ውስጥ ይገባል። የተማረ ምላስ ይባላል። ኢሳይያስ ላይ 50 ቁጥር 4 ላይ እንደገለጸው ማለት ነው። በንጉሥ ስንሳም ከምድር ለቀን ማለት ነው። ለምድር የሆነውን ሐሳብ ለቀን ወደ ንጉሱ እልፍኝ፣ ወደ ውስጠኛው፣ ወደ ቅድስተ ቅዱሳኑ ከእርሱ ጋር ለመግባት የሚቸኩል ኃይል ይለቀቅብናል። በቃ በአፉ ከተሳምን በኋላ የምንፈልገው ነገር ምንድነው? አሁን ውስጠኛው ክፍል ገብተን አብረን ለመኖር ነው ከእሱ ጋር የምንፈልገው። ከዛ በኋላ የተነፈሰብን እሱ ጋር አብረን ለመኖር ወደ ውስጠኛው ወደ ቅድስተ ቅዱሳን ውስጥ ገብተን አብረን ለመኖር ነው ውስጣችን የሚነደው የሚቀጣጠለው። ልመናችንም እንደዛ ይሆናል። ይሄ አንዱን ልመና ነው ዛሬ የነገርኳችሁ። ቀጥሎ ብዙ የምናያቸው ልመናዎች አሉ እና ባጭሩ በአፉ መሳም ሳመኝ የሚለው ቃል ማለት ነው መዝሙር 42:7 ላይ እንደዚህ የሚል ቃል አለ። በፏፏቴ ድምፅ ቀላያት ቀላያትን ትጠራለች። ሃሌሉያ። በፏፏቴው ድምፅ ቀላያት ቀላያትን ትጠራለች፣ ማዕበልና ሞገድ ሁሉ በላይ ላይ አለፉ ብሎ ይናገራል። ከዛ በፊት ግን ባለው ቁጥሩ ላይ የሚናገረው ምንድነው? ዳዊት አቤቱ ነው ነፍሴ አንተን ተጠማች፣ መቼ ነው የማገኘው? መቼ ነው ወደ መቅደስ የምገባው? እንዲና እንዲህ እያለ የረሃብተኛ ሰው ጸሎት ነበር የሚጸልየው። በቃ በጣም የረሃቡ ጥልቀት ይሄ ነው የማይባል ሰው ጸሎት ነበር የሚጸልየው መዝሙር 42 ላይ። ከዛ በኋላ ላይ ግን ይህንን ተናገረ። በፏፏቴ ድምፅ፣ በፏፏቴ ድምፅ። ይሄ ፏፏቴ ድምፅ የሚለው ምንድነው? ሕዝቅኤል 1:24 ላይ፣ 43:2 ላይ፣ ራእይ መጽሐፍ ላይም አንድ ፏፏቴ የሚለው ይሄ አደገኛው የእግዚአብሔር ድምፅ ነው። እንደ ብዙዎች ድምፅ የሆነው ድምፅ ነው የእግዚአብሔር ድምፅ። ሕዝቅኤልም የሰማው ያ ነበረ። ልክ እንደ ብዙዎች ድምፅ የሆነውን የእግዚአብሔርን ድምፅ ነበር የተለማመደው። ያ በጣም ኃይለኛ የሆነው ማለት ነው። ስለዚህ ያ ድምፅ ሲመጣ ቀላያት ቀላያትን እየጠራች አንዱ አሁን በምንማረው ትምህርት ወደኛ ብናመጣው አንዱ እስትንፋስ ሌላኛውን እስትንፋስ እየጠራች፣ አንዱ እስትንፋስ ሌላኛውን እስትንፋስ እየጠራች ማለት ነው። በፏፏቴው ድምፅ ቀላያት ቀላያትን እየጠራች፣ ቀላያት ቀላያትን እየጠራች ማዕበልና ሞገድ የሚባለው ነገር በላያችን ላይ ያልፋል ማለት ነው። ይህ ማዕበልና ሞገድ የሚባለው ነገር የእግዚአብሔር ሞገድ ማለት ነው። የእግዚአብሔር ድምፅ፣ የእግዚአብሔር ኃይል፣ የእግዚአብሔር ሕልውና። ልክ አይታችሁ ባህር ላይ ማዕበል ሲነሳ፣ wave ሲነሳ የሚሆን ነገር አለ አይደል? አንዳንድ ሰዎች ይህንን ችግር መከራ ምናምን ይሉታል፣ ግን አይደለም። የእግዚአብሔር ሕልውና ማለት ነው። ልክ እንደዚህ ተነስቶ ባህር ተነስቶ እንደዚህ ብሎ circle ሰርቶ እንደሚሸፍን ሁሉ ማለት ነው። እዛ ውስጥ በዛ በእግዚአብሔር መገኘት ውስጥ፣ በእግዚአብሔር ማዕበል ውስጥ፣ በእግዚአብሔር ሞገድ ውስጥ ማለት ነው። በእግዚአብሔር ሕልውና ውስጥ ዳዊትን እንደዚህ ጠቀለለው ማለት ነው። እንደዚህ ጠቀለለው እና እንደዛ ነው የሚያመለክተው። ግን ያ ቀላያት ቀላያትን እየጠሩ መሄድ አለባቸው። ጥልቁ ጥልቁን እየጠራ፣ አንዱ ጥልቅ ወደ ሌላው ጥልቅ፣ አንዱ ጥልቅ ወደ ሌላው ጥልቅ እና በአፉ መሳም ማለት እንደዛ ነው። በአፉ መሳም ማለት በየቀኑ ስንጸልይ አንዱ ሞት ሌላኛው ሞት እየሞትን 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 እንደገና የእግዚአብሔር ነገር በእኛ ላይ ሕያው እየሆነ ሕያው እየሆነ ሕያው እየሆነ አንድ ቀን ሙሉ ለሙሉ በእግዚአብሔር ክብርና ሕልውና ውስጥ መሸፈን አለ። ጌታ የተመሰገነ ይሁን። በእግዚአብሔር ዓላማ ውስጥ በእግዚአብሔር በቃ ያን ማንም ወደማይወስድብን የእግዚአብሔር ሕልውና ውስጥ እንገባለን በሙላት ማለት ነው። እንግዲህ በመሳም ድምፅ ውስጥ ብለን አሁን ባየነው መሳም የሚባለው ነገር ላይ፣ በአፉ መሳም የሚባለው፣ በስንፋሱ መሳም የሚባለው ላይ በመሳም ውስጥ ማለት ነው አንዱ ድምፅ ሌላ በጣም ኃያል የሆነ ድምፅ ይዞልን ይመጣል። ከክብሩ ሌላ የበዛ ክብርን ይዞልን ይመጣል። ውበት ብለን ስንጠራ ሌላ የበዛልን ውበት ይዞልን፣ ቅድስና ብለን ስንጠራ ብዙ የሆነ የተትረፈረፈ ቅድስና፣ ሞገስ ብለን ስንጠራ የበዛ ሞገስን፣ ቀላያት ቀላያትን እየጠሩ ነው የሚሄዱት። ትምህርት ብለን ስንጠራ ራሱ አሁን ትምህርት የምናስተምረው ትምህርት ብለን ስንጠራ አንዱ ትምህርት ሌላውን ትምህርት እየጠራ ይመጣል። አንዱ ብርሃን ሌላውን ብርሃን እየጠራ ይመጣል። አንዱ ጸጋ ሌላውን ጸጋ፣ አንዱ ክብር፣ በቃ እንደዚህ እያለ ነው የሚሄደው። ካቋረጥነውስ ልክ ከእግዚአብሔር ጋር ያ የእስትንፋሱን መሳሳም ካቋረጥነው ግን ብዙ ነገር ተቋርጦ ቅድም እንዳሳየኋችሁ በሰውኛ ብዙ ነገር ይበላሻል፣ በመንፈሳዊም ነገር ብዙ ነገር ይበላሻል።
በጣም ብዙ ነገር ይበላሻል። ስለሆነ መሳም ወደ ሌላው የእግዚአብሔር ክብር የሚያስገባን በር ነው። መሳም የሚለው ነገር ይሄንን መጸለይ ማለት ወደ ውስጠኛው ክፍል ገብቶ እውነተኛውን ኑሮ ለመኖር ከሱ ጋራ ይሄ መሳም የሚለው ነገር ወደ እግዚአብሔር ክብር፣ ወደ ዋናው፣ ወደ አጀንዳ፣ ወደ ዓላማው፣ ወደ መገኘቱ፣ ወደ ውበቱ የሚያስገባን ትልቅ የሆነ ምን ማለት ነው? የእግዚአብሔር በር ነው። በመሳም ውስጥ ነው የሚስበን፣ በመሳም ውስጥ ነው የሚያስገባን ወደ አንድ ነገር ማለት ነው። ሌላው ይህን ስሙ በደንብ። በመለኮታዊ እስትንፋስ መሳም፣ በእግዚአብሔር መሳም፣ በእግዚአብሔር ሕልውና ውስጥ መሳም፣ በአፉ እስትንፋስ መሳም ብዙዎቻችን የለመድነውን እጅ እጅ የሚለውን ክርስትና ያስጥልና ወደ ጠለቀው መንፈሳዊ ግብዣ ውስጥ የሚያስገባን በር ነው በእግዚአብሔር መሳም ማለት። ሌላው ማወቅ ያለብን ነገር ምንድን ነው? ይህ የመሳም መዝሙር ውስጣዊ ማንነት እንጂ ውጫዊ እንቅስቃሴ አይደለም። ይሄ በደንብ ሊገባን ያስፈልጋል። ምክንያቱም ዝም ብለን እዛ ሄደን የፑልፒት ማሞቂያ ወይ የጉባኤ ማሞቂያ እንዳናረገው ወይ ዝም ብሎ ቋንቋ እንዳይሆን አንደበታችን ላይ ማለት ነው። ዝም ብሎ ቋንቋ አንዳንድ ነገሮች አሉ። በጣም የእግዚአብሔር የከበደው ነገር ብዙ አጀንዳ ያለበት አንዷ ቋንቋ የምትባለው ነገር በጣም እንትን ናት። ልክ ባለፈው እንዳየነው ተፈጸመ የሚለው ነገር ብዙ ነገር የያዘ ነው። ልክ እንደዛ ቋንቋ እንዳይሆንብን፣ በቃ ዝም ብሎ ቋንቋ እንዳይሆንብን ይህ መሳም በእግዚአብሔር እስትንፋስ መሳም ወይም የመሳም መዝሙር ውስጣዊ ማንነት እንጂ ውጫዊ እንቅስቃሴ አይደለም። በፍጹም ውጫዊ እንቅስቃሴ አይደለም። ስለዚህ ውስጣዊ ማንነት ነው። ከውስጥ ጋር ነው የሆነ ነገር የሚያደርገው። ውጫችን እንዲሁ ይንቀሳቀሳል፣ እንቀመጣለን፣ እንሄዳለን፣ ጉባኤ እንካፈላለን ምናምን እንጂ ይሄ በጣም በቃ ከእግዚአብሔር ጋር የሚደረግ ልውውጥ ነው። ትንንቅም ነው፣ የጸሎት ትንንቅ በቃ አድርገኝ እንደዚህ የሚለው ነገር የኛ ውስጣዊ ማንነት ነው። ከውስጥ የሚወጣ ጩኸት ነው እንጂ እጅ ማንሳት ምናምን መፈራገጥ ጋር የተያያዘ ጉዳይ አይደለም ማለት ነው። አሜን። የሚሳመውን ሌላው የሚሳመውን የልብ ምት በማዳመጥ ማለት ነው። የሚስመኝ ማን ነው? እግዚአብሔር ነው የሚስመኝ ለኔ ብለን ማለት ነው። እሱ ነው የሚስመኝ፣ ኤልሻዳዩ ነው የሚስመኝ፣ ያ ያህዌ ነው የሚስመኝ ብለን እሱ ልብ ውስጥ ያለውን ነገር በማዳመጥ የሳሚውን ድምፅ አዳምጠን በልባችን ውስጥ ሙቀት የሚፈጥርልን ሰዎች መሆን አለብን። በጣም በቃ በሱ ለመሳም ማለት ነው ሙቀት የሚፈጠርበት ሰው መሆን አለብን። ልክ አዳዲስ እንትኖች ልባቸው እንደሚመታ ማለት ነው። እና ልክ እንደዛ መሆን አለብን። እግዚአብሔር የተመሰገነ ይሁን። እና በከንፈር ላይ ያለ የቃላት ብዛት አይደለም ይሄ መሳም የሚለው ቃል ማለት ነው። ውስጣዊ ነው። ዝም ብለን እንደዚህ አፉ መሳም በየጉባኤው በአፉ መሳም ሳመኝ ምናምን የምንለው ነገር አይደለም። በህብረት ጸሎት ላይ እባክህ እግዚአብሔር ሆይ በአፍ መሳም ሳመን የምንለው ነገር አይደለም። ይሄ በደንብ ተጠንቀቁ። ቃሉን በቃ ዝም ብሎ እንዳይቀልና የቃላት ጨዋታ ብቻ እንዳይሆን ነገሩ ማለት ነው። ይሄ በጣም በቃ በርህን የምትዘጋበት ነው። ልክ ባልና ሚስቶች በራቸውን እንደሚዘጉ ከአምላክ ጋር በራችንን ዘግተን የምንጸልየው ጸሎት ነው። ከእግዚአብሔር ጋር ከሳሚው ጋር ትክክለኛ ቅኝትን መፍጠር ማለት ነው። Harmony የሚባለው ነገር በጣም አስፈላጊ ነው። ከሱ ጋራ ማለት ነው። ይህም ከሚስመን ጋራ ለመሳም የሚሆን ጥማት ነው። በር ዘግተህ የምትጮኸው ነገር ነው እንጂ በቃላት ብዛት የምናስተጋባው ጉዳይ አይደለም። ምክንያቱም ብዙ የእግዚአብሔር እውነቶች በቃላት ብዛት ስለመሰለን ቃላቱ ቀሎ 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 በቃ ውስጡ እንኳን የተጠቀጠቀ የእግዚአብሔር ኃይልን እግዚአብሔር ያመጣበትን ዓላማ ስቷል። አንዳንድ ብዙ ነገሮች ማለት ነው። ይሄም እንደዛ እንዳይሆን ይሄ ጸሎት ነው። ሰው ላይ እጃችንን ጭነን በአፉ መሳም ይሳምሽ ምናምን ብለን በአፉ መሳም ይሳም ብለን የምንጸልየው ጸሎት አይደለም። ይሄ በፍጹም እንደዛ እንዳታደርጉት። በግል ነው። ይሄ በጣም ውስጣዊ ነው። የግል ጩኸት ነው። የግል ምኞት ነው። የግል ፍላጎት ነው። ከአምላክ ጋር ለመገናኘት የምታደርጉት ውስጣዊ የሆነ harmony ነው። ከእግዚአብሔር ጋር ያለ ቅኝት ነው። ጌታ የተመሰገነ ይሁን። በጎዳናዎችና በአደባባዮች ላይ በምንሰበሰብበት የአምልኮ ቦታ ላይ የማናገኘው መዝሙር ነው። ይሄ በአፍ መሳም ሳመኝ ብለን ስንጠራ የማናገኘው መዝሙር ነው። ማንም ሊሰጠን አይችልም። ማንም ውስጣችን ውስጥ ሊከተው አይችልም። ይሄንን መዝሙር ማንም ሊከተው አይችልም። ራሳችን ከአምላካችን ጋር በመገናኘት የምናመጣው ነው። Personal የሆነ ነገር ነው ማለት ነው ይሄን የምናመጣው። ስለዚህ ጉባኤ ላይም ስለምን አሁን ስላስተማርኩም ትካፈላላችሁ የሆነ ነገር፣ አዎ በትክክል የሆነ እውነት ሊገባችሁ ይችላል በደንብ ካዳመጣችሁ። ግን ይህን ትምህርት ሰምታችሁ አሰማሁት ብላችሁ ብትሄዱ ዋጋ የለውም። ስለዚህ ይህንን ወስዳችሁ በጸሎታችሁ አምላኬ ሆይ እንደዚህ አይነት አድርገኝ፣ አሃ በአፍ መሳም ለካ የሚባል ነገር አለ። ስለዚህ እኔንም ሳመኝ ብለን በየቀኑ በቃ ኃይለኛ ረሃብ የሚጠይቅ ነው። ስለዚህ በጎዳና አትፈልጉት፣ በአደባባይ አትፈልጉት፣ በየቸርቹ ፑልፒት ላይ የሚፈለግ ጉዳይ አይደለም። በአፉ መሳም የሚባለው መሳም እና በአፍ መሳም ሳመኝ ብለን ስንዘምር ወይም ያንን ጸሎት ስናቀርብ በቃ እኔና እሱ ብቻ ነን እሱ ነው ብላ ያሳደደችው። ብዙ ነገሮች እኮ ነበሩ እዛ ላይ እናያለን። አሁን እየገባን ስንሄድ በጣም ብዙ ነገሮች አሉ። ግን እሱ ነው ያለችው። እሱ በአፉ መሳም ይሳመኝ፣ ሌላ ነገር የለም። ስለዚህ በእንደዛ አይነት መልኩ ነው። ግን የተሳሙ ሰዎች ግን በህብረት ሊሰበሰቡ ይችላሉ። በእግዚአብሔር የተሳሙ ሰዎች፣ በእግዚአብሔር እስትንፋስ የተነኩ ማንነታቸው የሞተ የመጣ ሰዎች ግን በአንድ ጉባኤ ሲሰበሰቡ እሱ ደግሞ ሌላ ጉዳይ ነው፣ ሌላ ጉዳይ ነው፣ ሌላ ህይወት ነው፣ ሌላ እሳት ነው። እሱ ደግሞ ሌላ ብዙ ኃይል ነው። ግን እዛ በጣም የምንፈልግበትን ቦታ ማወቅ አለብን ልላችሁ ነው ባጭሩ። በር ዘግቶ የሚገኝ ነው። ጌታ የተመሰገነ። የውስጥ ጩኸት ነው፣ የግል ረሃብ ነው። እኔና እርሱ ብቻ የምናደርገው የፍቅር ምንድን ነው ማለት ነው? በቃ እኔና እሱ ብቻ የምናደርገው የፍቅር ልውውጥ ነው። ለእኔና ለእሱ ብቻ የተዘጋጀ የፍቅር ተራራ ነው ይሄ። በቃ የፍቅር ተራራ ነው። ወደዛ ተራራ ትወጡና በአፉ መሳም መሳም ትለምናላችሁ፣ ትጠይቃላችሁ፣ ትቀበላላችሁ። ስለዚህ ማንም የሚጋራን ነገር አይደለም። ይሄ ግላዊ ነው። ይሄን ደግሞ ስነግራችሁ በደንብ ስሙ። አሁን እግዚአብሔር ማለት ነው። ይሄን በደንብ አዳምጡኝ። አሁን አቋርጬ ነው የምነግራችሁ። ግን እግዚአብሔር አሁን ከዚህ በኋላ በሚያመጡት ዘመናቶች ውስጥ ማለት ነው ልክ ይሄንን የመኃልየ የመኃልየ ሰለሞንን መዝሙር ማለት ነው፣ ይሄ በአፉ መሳም ብዙ እውነቶችን ማለት ነው። በተለይ በቃ የፍቅር የሚባለው ነገር ከሱ ጋር የፍቅር ግንኙነት የሚባለው ባጭሩ ብናጠቃልለው እና ግንኙነት personal የሆነ ከሱ ጋር ያለን intimacy ምናምን በብዙ መልኩ የታጀበውን ማለት ነው። አሁን በአፉ መሳም የሚለው ራሱ እንደ movement ነው የሚያመጣው በ church ውስጥ እንደ movement ሆኖ ይመጣል። እንደ ትልቅ movement ሆኖ እና ልክ እንደ ውሃ እንደ ፈሳሽ ውሃ ማለት ነው የሚመጣ ከእግዚአብሔር ተራራ የሚመጣ እግሮቻችንን እያረጠቡ የሚሄድ movement ነው የሚሆነው። ይሄ ነገር አሁን የምናገረው ነገር በጣም ትልቅ የሆነ ነገር ይሆናል። ግን በደንብ አስተውሉኝ። ይሄንን ነገር በዚህ ነገር ውስጥ ለመኖር ከፈለግን ግን የነካንን ውሃ ዝቅ ብለን ማየት አለብን። መጀመሪያ የሚነካንን የሚመጣውን የእግዚአብሔርን ትንሿን ውሃ መንካት በቃ የሚነካንን ነገር በጣም ማየት አለብን። የእግዚአብሔር ዓላማ፣ አጀንዳ፣ የልቡ ትርታ ምናምን የሚባለው ነገር ከእሱ ጋር ያለው ፍቅሩ ምናምኑ እንደዚህ መጥቶ በቀስታ ይነካናል። አሁን ያለው ግርግር ምናምን ምናምን በላይ ማለት ነው እኛን ማግኘት ስለሚፈልግ እግዚአብሔር እንደ አንድ ትልቅ ፈሳሽ ውሃ በጣም መንፈሳዊ እግራችንን መጀመሪያ ያረጥብና ይመጣና መርጠባችንን ካወቅን ዝቅ ብለን አይተን እንለምናለን። ቁርጭምጭሚታችን ላይ ጉልበታችን ላይ እንዲደርስ ያ ውሃ እግዚአብሔር እያልን እየለመንን የምንገባበትን ባህር እግዚአብሔር ይለቃል። ላላዩት ሰዎች ያችን እርጥበት አይ ብለው አራግፈው ለሚሄዱ ይሄ ነገር አይሰራም። ግን የሚመጣ የእግዚአብሔር በጣም ትልቅ የሆነ የፍቅር እንቅስቃሴ አለ። ሌላ ስም ስለማላገኝለት ነው እንደዚህ ያልኩት እንጂ የፍቅር እንቅስቃሴ እሱን መውደድ፣ እሱን ማክበር፣ በእሱ ታፍኖ መሞትና እኛነታችን ሞቶ እሱ በእኛ ሕያው ሆኖ እስከሚኖር ድረስ የሚሆን ታላቅ ነገር እግዚአብሔር በቤተ ክርስቲያን ውስጥ ያመጣል፣ በእያንዳንዳችን ሕይወት ውስጥ ያመጣል። እና ይህንን expect አድርጉ። እግዚአብሔር የተመሰገነ ይሁን። እና ይህን የምነግራችሁ እንግዲህ ያ ከመሆኑ በፊት በደንብ ማወቅ ያለብን ነገር አለ። የአደባባይ ጩኸት እንዳልሆነ ማለት ነው። የውስጥ ረሃብ እንደሆነ፣ የውስጥ ማንነት እንደሆነ፣ የኔና የእሱ ብቻ የፍቅር ግንኙነት እንደሆነ፣ ውሃው ሲነካኝ ሄጄ በፊቱ ስንበረከክ ሲሞላልኝ ሲሞላልኝ ይህች ናት ለካ ብለን መንቃት መቻል አለብን። አያችሁ፣ ብዙ የእግዚአብሔር እንቅስቃሴዎች ይመጡና ምን ይሉናል ማለት ነው? የቃላት ጨዋታ ሆኖ ይቀራሉ። በጣም የቃላት ጨዋታ የሚያሳዝነው ነገር። ስለዚህ እግዚአብሔር ከዛ ያድነናል፣ ይታደግማናል። ግን በጣም አተኩሮ ማየት የሚባል ነገር አለ፣ እንመጣበታለን። ጌታ የተመሰገነ ይሁን። ዘማሪው እኛ የሚዘመርለትም እርሱ ማለት ነው ብቻ የምንሰማው የፍቅር መዝሙር ነው። ይሄን በደንብ ስሙ። አሁን በአፉ መሳም ይሳመኝ ብለን ስንለምነው እኛ የምንዘምርለት የምንለምነው እሱ የምንዘምርለት ወይም የምንለምነው እሱ እና የሚዘመርለት እሱ ብቻ የሚሰሙት በሁለታችን መካከል ያለ የፍቅር ምንድን ነው ማለት ነው? መዝሙር ነው። ይሄ ሌላ ሰው ጣልቃ አይገባም፣ ሚስት አይገባም፣ ምን አታገባም፣ ምንም ልጅ አይገባም ማለት ነው።
ማንም አይገባም። ስለዚህ እኔ ነኝ የመሳሙን ኃይል የምጨምረው፣ ራሴ ነኝ የምጨምረው። እያንዳንዱ ሰው ደግሞ እንደዛው ነው responsibility ውን ወስዶ የሚሄደው። እያንዳንዳችሁም ይህን ትምህርት የምትሰሙ please፣ እናንተ ጋ ነው ያለው። እናንተና ጌታ ብቻ የምትለዋወጡት መዝሙር ነው። ማንም የእናንተንና የጌታን እንዴት አይነት ረሃብ ኖሯችሁ ሳመኝ እንደምትሉት የሚያውቀው እግዚአብሔር ብቻ ነው። እሱም እሱ ነው የሚዘመርለት ብቻ ነው። ስለዚህ በእናንተና በእግዚአብሔር መካከል ያለ ጩኸት ነው ይሄ፣ ዝማሬ ነው ይሄ፣ ቅኔ ነው ይሄ፣ ውስጣዊ መተሳሰር ነው ይሄ። የማንም አይደለም፣ የማንም አይደለም። በእግዚአብሔር ተስሞ ለሚመጣ ሰው ግን በጣም ብዙ ነገሮች በላዩ ላይ ስለሚሆኑ የግድ ነው ይታያል ማለት ነው። ጌታ የተመሰገነ። ይህ መሳም ከውዷ ጋራ የተጠላለፈ ወይም የተዋሃደ ልብ ያላት ብቻ የምታውቀው ምስጢራዊ ግንኙነት ነው ይሄ። ጳውሎስ ሰው አባትና እናቱን ይተዋል፣ ከሚስቱም ጋር ይጣበቃል፣ ሁለቱም አንድ ይሆናሉ ብሎናል። ከዛ በኋላ እኔ ግን ይህንን ስለ ክርስቶስና ስለ ቤተክርስቲያን እላለሁ። ምንድነው አለ? ምስጢራዊ ነው አለ። ምስጢራዊ ግንኙነት የሚባል ነገር አለ። ምስጢራዊ ግንኙነት ነው። እኔ አሁን በምን አይነት መልኩ ይህንን እንደ ጸሎት እንደምትጸልይ ማንም ሰው አያውቅም። አሁን እያስተማርኳችሁ ነው እንጂ እየተንደባለልኩ ልጸልይ፣ እያለቀስኩ ልጸልይ፣ ምን አይነት ረሃብ ውስጤ ይኖር፣ በምን አይነት ድግሪ ልጸልየው፣ በምን አይነት መነካት ልነካ፣ ማንም የሚያውቀው የለም። ማንም የሚያውቅ የለም። ስለዚህ ያ ብቻችንን ነው በቃ ምስጢራዊ ግንኙነት የምናደርግበት ነው ከአምላካችን ጋር በቃ። ለዚህ ነው የሚጸልዩት እና የማይጸልዩት ልዩነት ይፈጠራል። ይሄ በጣም የታወቀ መሆን አለበት። ጌታ የተመሰገነ ይሁን። አሜን። በአፉ መሳም ሳመኝ ስለው ማንም አይጋራኝ፣ ማንም ሶስተኛ ሰው ጣልቃ አያስፈልግም፣ ማንም አያስፈልግም። እኔና እሱ ብቻ የምናደርገው ነገር ነው። የኔ ልመና ነው የእሱን ትንፋሽ የሚልክልኝ፣ የኔ ረሃብ ነው የእሱን ትንፋሽ የሚልክልኝ እንጂ የማንም ሶስተኛ እጅ አያስፈልግም። የማንም እጅ ሊጫንብን አያስፈልግም። ማንም በቃ እሱ እና እኛ። አሜን። ውዴ የእኔ ነው፣ እኔም የእሱ ነኝ። የእሱን ፍቃድ ወደ ማን? ወደ እኔ ነው። በቃ ስለዚህ በጣም ትልቅ የሆነ ግላዊ የሆነ ህይወት ነው የማሳያችሁ። ምክንያቱም ብዙዎቻችን ከዚህ ወጥተናል። በጣም ብዙዎቻችን ወጥተናል። እንደ ሁሉ ነገር የመሰለን እንትን ላይም ነው አይደለም። እና መጀመሪያ የሚፈልገው ይሄንን ነው ጌታ ከኛ ከእያንዳንዳችን፣ አገለገልንም አላገለገልንም፣ ተቀባንም አልተቀባንም፣ ምናምን ሆንን ታወቅንም አልታወቅንም፣ ምንም ሆንን ምንም እሱ ሌላ ታሪክ ነው። የመጀመሪያው እሱ እና እኔ፣ እሱ በአፉ መሳም እንዲስመኝ ውዴ የእኔ ስለሆነ ጌታ የተመሰገነ ይሁን። ይሄ አይነቱ አቋምና ይሄ አይነቱ የጸሎት ኃይል ሲኖረን የማንንም ነገር ምንም አንፈልግም። በቃ የማንም ነገር ምንም አያደርግልንም። ምንም እናገኘዋለን። ጓዳችን ገብተን የምናገኘው አምላክ ነው ያለን። ጌታ የተመሰገነ ይሁን በጣም። ስለዚህ በስውር የለመናችሁትን በግልጽ ከፍላችኋለሁ አለ እና ባደግን ገባ በርህን ዝጋ ተብሎ ተጽፏል። እና በር ዘግተህ የምትጸልየው ጸሎት ነው እንጂ ሰው እንደሚሰማልን እየተንቀጠቀጠ ምናምን የሆነ ይሄ ከሱ ጋር የሚገናኝ ጉዳይ አይደለም። ልንንቀጠቀጥ እንችላለን እዛ ጋር፣ ግን ይሄ ከሱ ጋር የሚገናኝ ነገር አይደለም። ይሄ በቃ ዝም ብለህ በእግዚአብሔር ፊት የምትልበት ነው። በቃ ዝም ብለህ እሱን ብቻ የምትለምንበት ነው። ይሄንን ነገር ለምንድን ነው ደጋግሜ የምነግራችሁ መሰላችሁ? በቃ ይሄንን ማረግ የግድ ነው። ይሄን ካላረጋችሁ አታገኙትም ነገሩን፣ ጭራሽ አይገኝም። የትም አትፈልጉትማ፣ የትም አትፈልጉትም። የትም አይገኝም። በአደባባይ አይገኝም። በ church pulpit ላይ አታገኙትም። ይሄንን መሳም የትም ቦታ አታገኙትም እኮ ነው የምላችሁ። በግላችሁ ብቻ የሚሆን ነገር ላይ ነው ይሄ ነገር የሚሆነው። ጌታ የተመሰገነ ይሁን። እሺ፣ ይሄ እንግዲህ ትንሽ ከገባን ማለት ነው። ሌላው በአፉ መሳም ይሳመኝ የሚለው አሁን አይተናል ቅድም። ከዛ በኋላ መሞት ነው ብለናል። ዋናው እሱ ነው እና በክብሩ መሳም፣ በክብሩ መዋብ፣ በውበቱም ብዙ ነገሮች አሉበት ብለናል። ግን ሌላው ደግሞ የ kiss የሚለው እዛ ላይ የተጻፈው ማለት ነው። በአፉ መሳም ይሳመኝ የሚለው የ Hebrew ቃል ማለት ነው ናሺህ ነው የሚለው። ናሺህ ይሄ ምን ማለት ነው? Literally to equip ማለት ነው፣ ወይም to arm for battle እና ለአንድ ጦርነት የእግዚአብሔር ዕቃ ጦር ለመሆን በአንድ የእግዚአብሔር ዕቃ ጦር ምን ማለት ነው? ልክ ሲስመን እስትንፋሱ ሲለቀቅብን ለአንድ የከበረ ለመጨረሻው የበቀሉ ቅባት ወይም የበቀሉ ጦርነት ለኃይለኛ የሆነ ነገር እግዚአብሔር በእኛ ላይ ምን እያለን ነው ማለት ነው? እያስታጠቀን ነው የሚሄደው። እያስታጠቀን ነው።
ስለዚህ የጦር ዕቃውን እያለበሰን የጦር ዕቃውን እያለበሰን የጦር ዕቃውን እያለበሰን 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 ይመጣል በስትንፋሱ። ስለዚህ ኪስ የሚለው ወይም በአፉ መሳም ይሳመኝ የሚለው ሌላኛው ነገር ምንድን ነው? አንድን ሰው ለአንድ ጦርነት ለማዘጋጀት ወይም ለጦርነት፣ ለመንፈሳዊ ጦርነት ወይ ለእግዚአብሔር ጦርነት ምን የሚያደርግ ነው ማለት ነው? የሚያስታጥቅ ነው። መሳሪያዎችን የሚያስታጥቅ ነው። ኒውክለሮችን የሚያስታጥቅ ነው። ምክንያቱም ባቢሎንን ሊመታ ሲፈልግ እግዚአብሔር ባቢሎናውያንን ሊያደቅ ሲፈልግ ምንድን ነው ያደረገው? በጣም በቃ ሁሌ ደስ የሚለኝ ቃል እግዚአብሔር ምን አላቸው? የጦር መሳሪያ ግምጃ ቤቴን ከፍቼዋለሁ አላቸው። የጦር መሳሪያ ግምጃ ቤቴን ከፍቼዋለሁ ባቢሎን ለማጥፋት። እዛ እንግዲህ የእግዚአብሔር የጦር መሳሪያ ግምጃ ቤት የሚባለው እንግዲህ አስቡት እናንተ ምን እንዳለበት ማለት ነው። ስለዚህ እኔም ማንም አያውቀውም ያንን፣ ግን አሁን በአፉ መሳም ይሳመኝ እዛ የጦር ግምጃ ቤት ውስጥ ያለውን ነገር ጌታ ሆይ አስታጥቀኝ እያለን ስንጸልይ፣ በአፍ መሳም መሳም ሳመኝ እያለን እስትንፋሴ እንካን ስንል በተነፈሰብን ቁጥር ታውቆ ተሰምቶ የማይታወቅ የጦር ዕቃዎችን በእኛ ላይ ማልበስ ይጀምራል። ባቢሎንን ለአንዴና ለመጨረሻ ጊዜ የሚያፈርስ ትውልድ በእንደዚህ አይነት መልኩ ነው የሚነሳው። በእግዚአብሔር የእግዚአብሔር እስትንፋስ የተተነፈሰበት ትውልድ ማለት ነው። ያ ትውልድ በጣም በቃ ይሄንን በደንብ አሳያችኋለሁ። ወደ ውስጥ ስንገባ የእግዚአብሔር ራሱ ጦርነት እንዴት መልበስ፣ የጦር ዕቃውን እንዴት መልበስ እንዳለብን ምን አይነት እንደሆነ ይህ ስለሚነግረን ማለት ነው። አሜን። ስለዚህ በተለየ ይሄ ዝም ብሎ የጦር ዕቃ ነው ስንል ዝም ብለን እንትን እንዳይመስልን፣ ገብቷችኋል? አሁን ይሄ ቋንቋ ስለሆነ ማለት ነው። የእግዚአብሔር ዕቃ ጦርን ልበሱት ምናምን ምናምን ስንባል በቃ ዝም ብለን የሆነ ነገር አይደለም። ይሄ ቋንቋ አይደለም። ክርስትና ቋንቋ አይደለም። ክርስትና በጣም ቋንቋ አይደለም። የምንም ነገር አይደለም። የፊደል ጉዳይ አይደለም። ጳውሎስ ነግሮናል። የኃይል ጉዳይ ነው። የኃይል ጉዳይ ነው። የእግዚአብሔር መንግስት የኃይል ጉዳይ ነው። የወሬ ጉዳይ አይደለም። እና በትክክል ለሚለምኑ ሰዎች ኃይል ይሆንላቸዋል። ኃይል ይሆንላቸዋል። እና እነዚህ መሳሪያዎች የትም የማናገኛቸው መሳሪያዎች ናቸው። እግዚአብሔር ሲተነፍስብን ብቻ በእኛ ላይ ዱብ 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 የሚሉ፣ እግዚአብሔር ግን ለበቀሉ የምበቀልበት ቀን አለ ብሏል። እግዚአብሔር እንግዲህ ለዛ የበቀሉ ጊዜ የሚያዘጋጅበት ነገር ነው። እና ግምጃ ቤት የሚባልም አለው። ያው እንደነገርኳችሁ የጦር ግምጃ ቤት አለው። እና እዛ እግዚአብሔር እንዲያስገባን ሁሉ መጸለይ አለብን ማለት ነው። ወደዛ ጌታ የተመሰገነ ይሁን። በደንብ ይሄንን አሁን በደንብ ስሙ። ማጠቃለያ ነው፣ የዚህ ክፍል ማጠቃለያ ነው እና በጣም ቁልፍ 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 ነገር ነው። ይሄ በጣም ቁልፍ ነገር ነው እና አይናችሁን በደንብ ከፍታችሁ ጆሮአችሁን ከፍታችሁ ትሰሙኛላችሁ። ምክንያቱም ብዙዎቻችን ያለነው በዚህ ውስጥ ስለሆነ ማለት ነው። በባቢሎናውያን የተያዘ እስትንፋስ አለ። አሁን እግዚአብሔር የተነፈሰብን ይተንፈስብን ይተንፈስብን ብለን ነው የጸለይነው። ያ እስትንፋሽ ደግሞ ምን እንደሚሰራ አይተናል። ግን በጣም ሰቆቃወ ኤርምያስ የሚናገረው ቁጥር ምዕራፍ 4 ቁጥር 20 ላይ እንደዚህ የሚል ቃል አለ። ስለ እርሱ፣ ስለማን? ስለ እርሱ፣ ስለ ክርስቶስ ማለት ነው፣ ወይም ስለ እግዚአብሔር። ስለ እርሱ በአሕዛብ መካከል በጥላው በሕይወት እንኖራለን ያልነው እኛ ማለቱ ነው። ያልነው እኛ በእግዚአብሔር የተቀባው የሕይወታችን እስትንፋስ በጉድጓዳቸው ተያዘ ይለናል። Wow! ይሄ ነቅንቆ ልባችሁ ውስጥ መግባት አለበት። ይሄ ቃል ምንድን ነው የሚለው? ባቢሎናውያን መጥተው እንዳልነበሩ በሕያዌ እስትንፋስ የሚኖሩትን እስራኤላውያኖች ማለት ነው። መቅደሱ ሲገቡ እግዚአብሔር ሲተነፍስባቸው፣ መስዋዕት ሲያቀርቡ እግዚአብሔር ሲተነፍስባቸው፣ በሱ ሕልውና ውስጥ የሚኖሩትን እስራኤላውያኖችን አንድ ቀን ባቢሎናውያን የሚባሉ መጡና ያዟቸው። ሲይዟቸው ኤርሚያስ ሰቆቃወ ኤርሚያስ ላይ እንደሚነግረን ይሄንን ተናገረ። በእሱ በእግዚአብሔር በእሱ በአሕዛብ መካከል በጥላው በሕይወት እንኖራለን ያልነው አለ። በቃ በሕይወት እንኖራለን፣ በጥላው ነው የምንኖረው፣ ተከልለን ነው የምንኖረው። በቃ በእግዚአብሔር ሕልውና ውስጥ፣ አጀንዳ ውስጥ፣ ዓላማ ውስጥ ነው የምንኖረው። ሕይወታችን እሱ ነው ያልነው እኛ በእግዚአብሔር በጥላው በሕይወቱ እንኖራለን ያልነው እኛ አሁንም እንደዛው ማለት እኛ የምንለው ክርስቲያን ሕይወትን ተቀብለናል፣ የእሱ ሕይወት በእኛ ውስጥ አለ ምናምን የምንለው ማለት ነው። በየፑልፒቱ የምንሰብከው ሰዎች፣ በየቸርቹ የምንሰባሰበው ጴንጤ ብለን ራሳችንን የጠራ ነው፣ የእግዚአብሔር ልጆች ብለን ራሳችንን የጠራ ነው፣ ኢየሱስ ክርስቶስ በሕይወት ያለ ነግሷል ብለን የጠራ ነው ሰዎች ማለት ነው። ልክ እንደዛ ይሄ እኛ በሱ ጥላ ነው የምንኖረው የምንለው እኛ ማለት ነው። እኛ እያንዳንዳችን እና ግን ሳናቀው በእግዚአብሔር የተቀባው የህይወታችን እስትንፋስ ማን ማለት ነው? እሱ ተንፍሶበት እስትንፋሳችን የእሱ እስትንፋስ እንዲሆን ያደረገው ማለት ነው። በእግዚአብሔር የተቀባው የህይወታችን እስትንፋስ በባቢሎናውያን ጉድጓድ ውስጥ ተያዘ። በባቢሎናውያን ጉድጓድ ውስጥ በእግዚአብሔር የተቀባው እስትንፋሳችን የ church እስትንፋስ የክብሩ እስትንፋስ ነበር። ማንም የለማ በአፍህ መሳም ሳመኝ ብለን የምንጸልይ ሰዎች አይደለንም። እርግጠኛ ነኝ ይሄ ብዙ ቦታ የለም፣ ራሱ ብዙ ቦታ አትሰሙትም፣ ይሄን ነገርም የለምም። እና ምንድነው የምናደርገው? ጥናት እናደርጋለን፣ መጽሐፍ ቅዱሳችንን ይዘን ለመስበክ እንሮጣለን ማለት ነው። ወይ church ፕሮግራም እንሮጣለን። በቃ የሚታየን ፕሮግራሙ ምናምኑ ምናምኑ ነው። ክርስትና የመሰለን አሁን ያለው ክርስትና ነው የመሰለን። አሁን ያለን ክርስትና ስለ ኮሮና ቫይረስ ማውራት በቃ top የደረሰ ክርስቲያን ሁሉ ሆነን ተገኝተናል። በዚህ ጊዜ አይደለም። በባቢሎናውያን ጉድጓድ ስለተያዘ ነው እስትንፋሳችን፣ ቋንቋችን ተለወጠ። አያ ባቢሎን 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 ይል ጀመረ። የእግዚአብሔር አጀንዳ የሌለበት ሆነ። በጉድጓዱ ሲያዝ እስትንፋስ፣ ይሄ እስትንፋስ በጉድጓድ ሲያዝ የእግዚአብሔር ውበት የሚባል የለበትም። የእግዚአብሔር ጠረን የሚባል ነገር የለበትም። ይሄ የህይወታችን እስትንፋስ የተካፈልነው የዘላለምን ህይወት ተቀብለናል ያልነው እኛ በሱ ጥላ በህይወት እንኖራለን ብለን የምንመካው እኛ እስትንፋሻችን ለካ በባቢሎን ጉድጓድ ተይዟል። በባቢሎናውያን ጉድጓድ ተይዟል። ስለዚህ አጀንዳው ሌላ ነው፣ ስብከቱ ሌላ ነው። ክብር ብለን ስንጠራ እንኳን ክብሩ ሌላ ነው። ክብር የመሰለን ክብር ራሱ በጣም በቃ ጠፍቷል። በቃ የለም። ክብር ብለን የመሰለን ክብር ራሱ በጣም ከእግዚአብሔር እውነተኛ ክብር የራቀ ነው። እስቲ አስቡት። እኔ ግን በጣም ክብር የመሰለ ክብር ካላችሁኝ በእግዚአብሔር እስትንፋስ ታፍኖ መሞትን የመሰለ ክብር የለም። በቃ መሞት ጸጥ ማለት የመሰለ ክብር የለም። የዛን ጊዜ የተቀባው የህይወታችን እስትንፋስ እንደገና መውጣት ይጀምራል። የክርስቶስ የሆነው እስትንፋስ የተቀባው የሚባለው የህይወታችን እስትንፋስ አዳም ላይ እፍ አለበት፣ ሕያውም ነፍስ ሆኖ ብድግ ብሎ እንደ እግዚአብሔር ማሰብ የጀመረበት እስትንፋስ እንደገና በእኛ ውስጥ መውጣት ይጀምራል። ያለበለዛ ዝም ብሎ ላይ ላዩን ብቻ ትምክት ከሆነ እና የምናደርገው ነገር ሁሉ እርግጠኛ ነኝ ብዙዎቻችን ነው የምላችሁ፣ በእርግጠኝነት ነው የምነግራችሁ፣ ትንፋሻችን በባቢሎን ጉድጓድ ውስጥ ተይዟል። በባቢሎን ጉድጓድ ውስጥ ተይዟል። የትም መውጣት አልቻለም። የትም መድረስ አልቻለም። የትም መድረስ አልቻለም። ስለዚህ የባቢሎንን ኃይል የሚያፈርስ አንድ ነገር ነው። እሱን ራሱ ማመን እኮ ነው። ቋንቋ የተደበላለቀ ነው፣ የምሰብከውን አላቅም፣ የምሄድበትን ህይወት አላቅም ምናምን ቅድም አልኳችሁ አይደለም? ምንም አይነት ምክንያትና እንትን አለመስጠት ማለት ነው። ለእግዚአብሔር ስበባ ስበባ አለመስጠት፣ አይ እኔ ምናምን እያለን ብቻ እንዳናሳብብ። የሆነ እሷ ስትጀምረው ራሱ በአፍ መሳም ሳመኝ ብላ ስትጀምር ራሱ ምንም ይሉኝታ የሚባል የለም፣ ማስመሰል የሚባል የለም፣ ግብዝነት የሚባል ነገር እዛ ላይ የለም። ህይወት ለማስመሰል የምትታገለው የሆነ ጨዋታ የላትም እዛ ውስጥ። እዛ ውስጥ ያለው በቃ እውነተኛ ነገር ነው። መሞት ነው የፈለገችው እሷ፣ መታፈን ነው የፈለገችው። ያለበለዛ በባቢሎናውያን ጉድጓድ የተያዘ እስትንፋስ ነው። በጣም የሚገርም ቃል ነው። በጣም የሚገርም ቃል ነው። ይህን እኔ ሳየው በቃ በጣም በቃ በጣም የሚገርም ቃል ነው እንጂ እንደገና ላንብብላችሁ ብዙ ባላብራራውም ማለት ነው። ስለ እርሱ ስለ ክርስቶስ የክርስቶስ ነን ብለን ማለት ነው። ስለ እሱ የክርስቶስ ነን ብለን በአሕዛብ መካከል እነዛን አሕዛብ ናቸው እያልን እኛ ግን በአሕዛብ መካከል በጥላው በሕይወት እንኖራለን፣ ጌታ ይመስገን፣ ንጉሱ ይመስገን፣ እግዚአብሔር ይመስገን ምናምን እያልን የምንፎክረው ሰዎች ለካ የተቀባው የሕይወታችን እስትንፋስ በጉድጓድ ተይዟል። የለም፣ የእውነተኛው እስትንፋስ የለም፣ እውነተኛው ቃል የለም፣ እውነተኛ መዓዛ የለም። ስለዚህ ከዚህ ለማምለጥ አንድና አንድ ነው። በአፍህ መሳም ሳመኝ፣ በአፍህ መሳም ሳመኝ። በቃ ሌላ ምንም ነገር የለም። በስትንፋስ ሳመኝ፣ ተንፍስብኝ፣ ተንፍስብኝ። ዛሬ የሚተንፍስብን ነገ የሚተንፍስብን ከነገ ወዲያ የሚተንፍስብን፣ ከዛ በኋላ እስትንፋሳችን የእሱ እስትንፋስ ሆኖ ይቀየራል። በቃ እስትንፋሳችን የእሱ እስትንፋስ፣ የተቀባው የህይወታችን እስትንፋስ መውጣት ይጀምራል ከባቢሎን ጉድጓድ፣ ከተያዝንበት የባቢሎን ጉድጓድ። በጣም የሚገርም ቃል ነው። እስትንፋስ ያለው ሁሉ ምን ይበል ነው የሚለው መጽሐፍ ቅዱስ? እግዚአብሔርን ያመስግን ተብሎ ተጽፏል። እግዚአብሔርን ያመስግን።
ምን ማለት ነው? ይሄ እስትንፋስ ያለው ሁሉ እንግዲህ በአሕዛብ መካከል አሕዛብም እስትንፋስ አላቸው እኮ። እስትንፋስ ያለው ሁሉ ሲል ምን ማለቱ ነው? መጽሐፍ ቅዱስ እግዚአብሔርን ያመስግን ሲል ራሱ መዝሙራችን ሳይቀር እኮ ነው የምላችሁ። አምልኳችንና መዝሙራችን ለእግዚአብሔር የምናቀርበው ምስጋና በ church ውስጥ ያለው የሱ እስትንፋስ ከሌለበት ምንም ዋጋ የለውም። ምንም ዋጋ የለውም። ዝም ብለን ገጥመን ነው የምንዘምረው። ሌሎች የሃይማኖት ድርጅቶች እንደሚያደርጉት እኛ የምንገጥምና ቁጭ ብለን በቃ ምስቲ ምን አይነት መዝሙር ላውጣ ብለን ገጥመን ከዛ እንለዋለን። ምንም ነጥሮ የሚመለስ ማአት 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 መዝሙርና ማአት አምልኮ አለ። የእግዚአብሔር እስትንፋስ ግን ከገባበት ታሪክ ይለወጣል በዝማሪያችንም ውስጥ። እና ዳዊት እንደዛ ነው እንግዲህ እስትንፋስ ያለበት የእሱ እስትንፋስ ያለበት ማለቱ ነው። የእሱ የተቀባው እስትንፋስ ያለበት፣ የህይወታችን እስትንፋስ ያለበት እሱ የእሱ እስትንፋስ በእኛ ውስጥ ከኖረ ግን እግዚአብሔርን ስናመሰግን ራሱ የሚንቀጠቀጥ ነገር አለ፣ የሚናወጥ ነገር አለ፣ የሚፈርስ ነገር አለ መንፈሳዊ ዓለም ላይ። ስለዚህ የዚህኛው ላይ የምናቀርበው እልልታ በእሱ እስትንፋስ ውስጥ ሆነን የምናቀርበው እልልታ በዛ በፍልስጤማውያን መንደር ተገኝቶ ፍልስጤማውያንን እንዴ በጣም እኮ የሚገርም ነው አይደል? የእስራኤል ልጆች ሴቶች እልልታ በፍልስጤማውያን መንደር ተሰምቶ ጉድ ሰራ። በጣም እኮ ሊሰማ የማይችል ነገር ነው። በጣም ሊሰማ የማይችል እዚህ ሆኜ እልል ስል አፍሪካ እንደማለት ነው እኮ። አፍሪካ ውስጥ ሄደን እንዴት ነው የኔ እልልታ የሚሰማው? የእግዚአብሔር እስትንፋስ ካለበት ግን ያ የተቀባው የህይወታችን የእግዚአብሔር እስትንፋስ ካለ ግን ባቢሎናውያን የሚባል ተራራ የሚባል ነገር አይዘውም፣ ምንም ነገር አይዘውም። ስለዚህ መስራት የሚገባውን ነገር ሁሉ ይሰራል። ሁሉ ከሱ የሱና ለሱ ስለሆነ እግዚአብሔር የተመሰገነ ይሁን። አሜን። ስለዚህ በጣም ይህንን በጣም አሁን የነገርኳችሁን አስምሩበት። እንግዲህ እግዚአብሔር የተመሰገነ ይሁን። ሌላ ጊዜ ያው በደንብ ውይይት ሲኖረን እናሰፈዋለን ማለት ነው። አሜን። እንግዲህ ሌላው ደግሞ ኢዮብ በጣም ትልቅ ብርሃንን አሳየን። ይህንንም በጣም ማወቅ አለብን። በጣም ትልቅ ብርሃን አሳየን። እሱ ደግሞ እንደዚህ የሚል ቃል አለ ኢዮብ 31 ላይ ከ26 እስከ 28 ድረስ እንደዚህ ይላል። ፀሐይ ሲበራ ጨረቃም በክብር ስትሄድ አይቼ ልቤ በስውር ተታሎ አፌም እጄን ስሞ እንደሆነ ልዑል እግዚአብሔር በካድኩ ነበረ። ይህም ደግሞ ፈራጆች በሚቀጡበት በደል በሆነ ነበረ ብሎ ይናገራል። ጌታ የተመሰገነ ይሁን። ይሄ በጣም እንትን ነው። ኢዮብ ምንድን ነው ያለው? ራሱን ሲያቀርብ እኔ እግዚአብሔርን ከመሳም እግዚአብሔርን ከማምለክና በእሱ ከመሳም ውጪ ሌላ ነገር የለኝም ለማለት ነው። እና አሁን ብዙዎቻችን ያለነው ደግሞ እዚህ ላይ ነው። በእግዚአብሔር ከመሳም ይልቅ በእግዚአብሔር እስትንፋስ ከመሳም ይልቅ እንደ ፀሐይ ያበሩ ሰዎች አሉ። ምንም ጥያቄ የለውም እኮ እንደ ፀሐይ ያበሩብን ሰዎች አሉ። ካለባበሳቸው ጀምሮ ከምናምናቸው ጀምሮ ቅባት በሚባል ክልል ውስጥ የገቡ እና ብዙ ነገሮች ያበሩ አሉ። የ mega church፣ የትልቁ church፣ የትንሹ church፣ የምናምኖች መሪዎች የሚባሉ እኔ እንደዚህ ነኝ፣ እንደዛ ነኝ፣ እንደዚህ ነኝ፣ ሐዋርያ ነኝ፣ ነቢይ ነኝ ምናምን የሚሉ መዓት ናቸው ያሉት። ምንም ጥያቄ የለውም። በዚህ ዓለም ሁሉ ናት። አሁን የኢትዮጵያ ክርስትናን ብቻ ለመንካት ሳይሆን ዓለም ሁሉ በዚህ ተከባለች። ግን እግዚአብሔር ምንም ደንታ እንደማይሰጠው ማወቅ አለባችሁ እኮ። ስለኛ እውነተኛውን መስመር ይዘን ካልተንቀሳቀስንበት ምንም አይነት ነገር ምንም አይመስለውም ለሱ። ምንም ዛሬም በዙፋኑ ነው፣ ነገም በዙፋኑ ነው። ምንም ነገር በቃ ምንም ነገር የሚጨመርለት የሚቀነስለት የለም። ግን ምንድነው እንደ ፀሐይ የሚበሩ ሰዎች አሉ። በጣም እንደ ጨረቃ በቃ በጣም በክብር የተደመቁ የሚባሉ እና ሰው ሁሉ እየሄደ እጃቸውን የሚስምላቸው አገልግሎታቸውን የሚስምላቸው በቃ እጅ መሳም አገልግሎታቸውን በቃ ኧረ እሱን አቋርጣችሁ በኢየሱስ ክርስቶስ ስም ልዑል እግዚአብሔርን በእሱ መሳምን ብትለምኑ ይሻላችኋል። ሌላ ምንም ነገር የለም። እና ኢዮብ ይሄንን ራሱን ነፃ አወጣ ማለት ነው። እንደ ፀሐይ የሆነ ሰው ሳገኝ ብዬለት ከሆነ እንደ ጨረቃ ክብር ያለው ሰው ተብሎ ስመ ገናና በአጠገቤ ሲያልፍ በስውር ልቤ ተታሎ በስውር ልቤ ተታሎ በስውር ልቤ ተታሎ አፌን እጄን ስሞ እንደሆነ ወይንም በሌላ አነጋገር ምንድነው ራሱ የኢዮብ ህይወት እንደዛ አይነት ህይወት ነበረ። ራሱ እግዚአብሔር ካበራለት፣ እግዚአብሔር ከሰጠው፣ እግዚአብሔር ካደረገው ነገር ሁሉ በአካባቢው ላይ ከነበረው በጣም ብዙ ነገሮች የተሻለ ነገር ስለነበረው፣ ሀብታም ስለሆነ፣ በክብር በምን በምን እግዚአብሔርን በማወቅ በጣም እሱ ስለነበረ ያ ብርሃን በላዩ ላይ ሲያበራ እንደ ጨረቃ ሲደምቅ በስውር ልቡ ተታሎ እኔማ ብሎ የራሱን እጅ ስሜ ከሆነ ነው የሚለው፣ ስሜ ከሆነ ልዑል እግዚአብሔርን በካድኩ ነበረ። ይሄም ደግሞ ፈራጆች፣ አለቆች፣ መሪዎች የሚቀጡበት በደል በሆነ ነበረ። ትክክል ነበር መቀጣቴ ነበር የሚለው እንደዛ አድርጌ በሆን ኖሮ አይደል? ይገባችኋል። አሁን ይሄ እንግዲህ ሰው መሳም ነው። ግማሹ አገልግሎቱን እየሳመ ነው፣ የደመቀውን አገልግሎት እየሳመ ነው። ግማሹ ክብሩን፣ ግማሹ ምናምኑን፣ ግማሹ ፑልፒቱን፣ ግማሹ የሆነ ምናምኑን፣ ብዙ ነገር አለ። ምንም ቢደረደር መዓት ነው። ስለዚህ እሱን ከመደርደር የእግዚአብሔርን እስትንፋስ ብነግራችሁ ይሻላል። ይሄንን ሁሉ ቀዳዶ ሊጥል የሚችል፣ የማይረባውን ሁሉ ቀዳዶና አፈራርሶ ሊጥል የሚችል፣ የሰውን እጅ ከመሳም የሚያድን የእግዚአብሔር እስትንፋስ የሚባል አለ። ከማን ጋር ነው የምናወዳደረው? ከየትኛው ሐዋርያ፣ ከየትኛው የተቀባ ሰው ጋር ነው? ከየትኛው አለ የተባለ ገናና ሰው ጋር ነው? ከየትኛው ክብር ጋር ነው? ከየትኛው ገንዘብ ጋር ነው? ከየትኛው በቃ ምንም ከምንም ጋር ብታወዳድሩት ማለት ነው። ከየትኛው ነገር ጋር ነው የእግዚአብሔርን እስትንፋስ የምናወዳድረው? አንዷ እስትንፋስ እኮ ነው የምላችሁ። በአንድ ቀን ጸሎታችን ላይ መጥቶ እግዚአብሔር በትክክል ከተነፈሰብን አለቀ። እሱ ከሁሉ ነገር ሁሉ ምንድን ነው ማለት ነው በላይ ነው። ታሪክን የሚለውጥ እስትንፋስ ነው የሚሆንልን። ስለዚህ ይሄ በጣም ቁልፍ ነገር ነው። ሌላው ማለት ነው ከባቢሎን ጉድጓድ እስትንፋሳችን በባቢሎን ጉድጓድ እንዳይያዝ ትምህርታችን እንዳይደባለቅ ያደርገዋል ማለት ነው። ትምህርታችን እንዳይደባለቅ፣ አጀንዳችን እንዳይደባለቅ። ሰው በሽማግሌ ስብሰባ ላይ ተሰብስቦ የሚያወራው አጀንዳ እኮ ወይ መሪዎች ተብሎ የሚያወሩት አጀንዳ እኮ ኧረ በኢየሱስ ክርስቶስ ማለት አለብን። አንዳንዴ ማባረር አለብን። እና ግን ምንም በቃ እንደዚህ አይነት አጀንዳዎች አውሩ። በአደባባዩ ላይ የተቀመጡ መሪዎች እንድንሆን ነው የሚያስፈልገው። በስትንፋሱ የተሳብን እስትንፋሳችን በቃ ዓላማውን አይምሮውን የሚናገር ስብሰባ መሆን አለበት እኮ ስብሰባችን ሁሉ ማለት ነው። በእግዚአብሔር እስትንፋስ ከተያዝን በቃ እንደዛ ነው የሚሆነው። የምንተነፍሰው፣ የምናወራው፣ even የምንጫወተው ጨዋታ ሁሉ ሳይቀር በጣም ሁሉ ነገር በስትንፋስ ውስጥ ነው የሚያልፈው። ጌታ የተመሰገነ ይሁን። ስለዚህ በእግዚአብሔር መሳም፣ በእግዚአብሔር ምን ማለት መሳም፣ በአፉ መሳም ይሳመኝ። ታዲያ እቺ በጣም እኮ የበሰለች ናት። በጣም በቃ የበሰለች የሆነ ነገር የበራላትና ያንን የዘላለም አምላክ እስትንፋስ የፈለገች ሴት ናት። ጌታ የተመሰገነ ይሁን። ግን እሷ እዛ ላይ የተጻፈልን እኛ ያንን ጸሎት እንድንጸልየው ነው የተጻፈልን በመንፈስ ቅዱስ አማካኝነት። ይሄንን miss ካደረግነው ሁሉን ነገር miss እናደርገዋለን። ስለዚህ ይህ መዝሙር በአጠቃላይ ከሚስመው ከእግዚአብሔር ለሚሳሙት ለኛ የተላከ የፍቅር ደብዳቤ ነው። መኃልየ መኃልይ ሰለሞን። አሜን። ደግመዋለሁ። ከሚስመው ከእግዚአብሔር ከያህዌ ከእግዚአብሔር ለምንሳመው ለኛ ለምለን ለምንሳመው ለኛ የተላከልን የፍቅር ደብዳቤ ነው። አሜን። ስለዚህ እጃችንን አንስተን እንደ ሳራ ነው አሁን ማድረግ ያለብን። Seriously በእግዚአብሔር ፊት እንደ ሳራ ነው መሆን ያለብን። ሳራ በእርጅናዋ ወልዳ ታጠባለች ቢባል ማን ያምናል ያለችው ማለት ነው። በእርጅናዋ ሙሽሽ ባለችበት ጊዜ እንደገና ማህፀኗ እንደገና ሁሉ ነገሩ እንደገና ህይወትን አግኝቶ ማን ነው የሚያምነው ሳራ ታጠባለች ብሎ ማን ያምናል? እግዚአብሔር እፍ ስላለባት ነው ያ ሁሉ የሆነው። አሁንም እንደዛው ነው። የሞተ ነገር ካለ፣ ፍቅራችን ከቀዘቀዘ፣ ነገራችን ሁሉ አለቀለት ያልን ነበር። ዝም ብሎ የሃይማኖት ጨዋታና ዝም ብሎ የሆነ ነገር ውስጥ ከገባን በቃ ይሄንን ጥቅስ ነው። አምላኬ ሆይ እንደ ሳራ በቃ አርጅቻለሁ፣ ግን ሳራ በእርጅናዋ ወልዳ ታጠባለች ብሎ ማንም እንዳላመነ አንተም እንደዚሁ። ማን ያመነው? ማን ነው ያመነው ያንን ታጠባለች ብሎ? እኛንም እንደዛ ነው። እስትንፋሱ ሲመጣ እንደዛ ሙሽሽ ያለውን እንደ ሳራ ስጋ ሙሽሽ ያለውን የመንፈሳዊ ህይወታችንን በባቢሎን ጉድጓድ የተያዘውን መንፈሳዊ ነገራችንን እስትንፋሳችንን ሁሉ የሚያስለቅቅ ኃይል አለው።
የሚያስለቅቅ ቃል ያለው። ምክንያቱም በመሳም ውስጥ ራሱ አንዱ ምን የሚያደርግ ነው ብያቸዋለሁ፣ መንፈሳዊ የጦር ዕቃን የሚያለብስ ነው ራሱ መሳም የሚባለው ነገር። ጌታ የተመሰገነ ይሁን። ስለዚህ ምንም አይነት ነገር ይሁን ምን፣ የትኛውም መንፈሳዊ ክልል ውስጥ ሁኑ፣ የትኛውም ጉድጓድ ውስጥ ሁኑ፣ የትኛውም አይነት ነገር ላይ ሁኑ፣ የእኔ ነገር እንደዚህ ነው፣ ደከመኝ፣ በቃ ሰለቸኝ፣ ክርስትና አልገባኝ፣ እጅ እጅ አለኝ የምትሉ ምንም አይነት ነገር ቢሆን ማለት ነው። በቃ ምንም አይነት ህይወት ውስጥ ገቡ ማለት ነው። የፈለገ ይሁን ይድቀቅ፣ ድቅቅ ብሎ የደቀቀ ነገር እንኳን ነገር ቢሆን ህይወታችሁ ይህንን ጥሩት። የሕያዌን እስትንፋስ፣ የእግዚአብሔርን እስትንፋስ አቤቱ እግዚአብሔር በሉት። አቤቱ እግዚአብሔር በአፍህ መሳም ሳመኝ፣ በአፍህ መሳም ሳመኝ፣ በአፍህ መሳም ሳመኝ፣ እስትንፋስህ ወደ እኔ ይምጣ ብለን ስንጸልይ በቃ ምንም ማስረዳት አያስፈልግም ከዚህ በላይ። የሞተ እኮ ነው የምላችሁ፣ ድብን ብሎ የሞተ የሸተተ ሬሳ እንደገና ቆሞ በስትንፋሱ ህይወትን አግኝቶ ይሄዳል። ህይወትን ማግኘት ብቻ አይደለም፣ በስትንፋሱ አልዓዛር ተነስቶ ብዙ ነገር ሆኖለት የሸተተው በኢየሱስ ክርስቶስ ጎን በግብዣ ላይ ተቀምጦ ነበር። ከንጉሱ ጎን በማዕድ ተቀምጦ ነበር። እስትንፋሱ ይህንን ያደርግልናል ዛሬም። አሜን። ጌታ የተመሰገነ ይሁን። እግዚአብሔር ይባርካችሁ።